بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በዛሬው ዕለት መናገር የምንፈልገው፣ ማስተላለፍ የምንፈልገው መልእክት በዚህ ከሐጅ የዘንድሮ የ1440 የሐጅ ምዝገባ ላይ በተወሰነ መልኩ የፕሮግራም ለውጥ ለማድረግ የተገደድንበት ሁኔታ ተፈጥሯል። ይህም የውጭ ምንዛሬ በወቅቱ ገብቶ ሳዑዲ አረቢያ በሚገኘው አካውንታችን ላይ ለሐጅ ወጪዎች መሸፈኛ ማድረግ እንዳንችል በወቅቱ መድረስ ስላልቻለ የፕሮግራም ሽግሽግ ለማድረግ ተገደናል። የእነዚህ ፕሮግራም ሽግሽጎች የሚመለከታቸው የመጀመሪያዎቹ 6 ቀናት ላይ ነው። ለሐምሌ 3 እዚህ ሰዎች መጥተው ሐምሌ 5 ላይ በረራ ለመጀመር ነበረ የመጀመሪያው ያሰብነው የነበረው። እንግዲህ ሐምሌ 5 ጁምዓ ዕለት ማለት ነገ ይሆን የነበረው በረራ ወደ ሰኞ ተዛውሯል። ስለዚህ ልክ ሐምሌ 3 ወደ ሐምሌ 5፣ የሐምሌ 4 ወደ ሐምሌ 6፣ ሐምሌ 5 እና 6 ይመጡ የነበረው ወደ ሐምሌ 7፣ ሐምሌ 7 ይመጡ የነበረው ወደ ሐምሌ 8፣ ሐምሌ 8 ይመጡ የነበረው ደግሞ ወደ ሐምሌ 9፣ እነዚህ ሽግሽግ ተደርጎ ሌላው በተያዘለት ቀጠሮ የሚሄድ ሆኖ እነዚህን ለውጦች ለማድረግ ተገደናል። በአሁኑ ሰዓት ከዶላሩ ጋር የነበረው ችግር ከሞላ ጎደል ተቀርፎ አስፈላጊ የሚባለው የዶላር ወይም የሪያል ክምችት ሂሳባችን ላይ ስለገባ ለሐጁ የሚያስፈልጉትን ወጪዎች እያሟላን እንገኛለን። ወደ normal process ም በመግባት ላይ እንገኛለን። ስለዚህ ከዚህ ጋር ተያይዞ የመጀመሪያዎቹ ሳምንት ላይ ከሐምሌ 5 እስከ ሐምሌ 9 ትበራላችሁ ተብሎ የነበሩ ወይም ደግሞ እዚህ ከሐምሌ 3 እስከ ሐምሌ 8 እንዲደርሱ ተነግሯቸው የነበሩ የሐጅ ተጓዦች የበረራ ቀናቸው በ2 ቀን የተራዘመ መሆኑን አውቀው ይሄንኑ ታዋቂ አድርገው በታዋቂነት ፕሮግራማቸውን አስተካክለው እንዲመጡ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ከዚህ ባሻገር ባለፉት ቀናት ላይ ከፍተኛ የሆነ የውጭ ምንዛሬ የማሰባሰብ ስራ መጅሊሱ ከሚመለከታቸው አካላቶች ጋር ሲያደርግ ነበረ። በዚህም የተለያዩ ባንኮች ተሳታፊ በሆኑበት ከንግድ ባንክ፣ ኦሮሚያ ኢንተርናሽናል ባንክ እና ሌሎችም ባንኮች ተሳታፊ በሆኑበት የብሔራዊ ባንክ አስፈላጊው መጠን ትዕዛዝ ሰጥቶ ለባንኮች አከፋፍሎ ያንን እየሰበሰብን እየላክን ነበረ። ይሄም አሁን ተሳክቶልናል አልሐምዱሊላህ። ስለዚህ ይሄ በመሳካቱ ምክንያት of course ይሄ ቀደም ብሎ መደረግ የነበረበት ነው። በወቅቱ ግን ሊደርስልን አልቻለም። ይሄ በመሳካቱ ምክንያት አሁን ተመልሰን schedule ኡን ወይም የበረራ ቀናቶችን ለማሸጋሸግ ተገደናል። በዚሁ አጋጣሚ የኢትዮጵያ አየር መንገድ እንዲሁም የሳዑዲ አየር መንገድ ይሄንን ችግር ተገንዝበው ወዲያው ከቀን ቀን ከስር ከስርም እየተከታተሉ የፕሮግራም ለውጡን ተቀብለውን እንደ አዲስ reschedule አድርገናል። በተለይም ደግሞ የኢትዮጵያ አየር መንገድ ይህንን ዶላር እጥረት ለመቅረፍ ከሚጠበቀው በላይ even እዛ ያለው ንብረትና ብሩን ከፍሎ በእኛ ምትክ ችግሩን ለመቅረፍ ያደረገው አስተዋጽኦና ተነሳሽነት በራሴ ስምና በጠቅላይ ምክር ቤቱ ስም ከፍ ያለ ምስጋናዬን ማቅረብ እወዳለሁ። እንደ አንድ የአገር ተቋም የሐጃጆችን ችግር ችግሬ ብሎ ከጠበቅነው በላይ፣ ከሚገባው በላይ ማለት ነው፣ ያንን ችግር ለመቅረፍ የሄደበት ርቀትና ጉዞ በጣም የሚያስመሰግነው ነው። በጣም እናመሰግናለን። ከዚህ ጎን ለጎን እንደ ኦሮሚያ ኢንተርናሽናል ባንክ እና የኢትዮጵያ ንግድ ባንክ ያለብንን የዶላር እጥረት በተለይም የኦሮሚያ ኢንተርናሽናል ባንክ ተገንዝቦ even ገና ከብሔራዊ ባንክ እንኳን ደብዳቤው ሳይመጣለት አስቀድሞ ካለው reserve በመላክ ከፍተኛ ትብብር ስላደረገልን አሁንም ለማመስገን እፈልጋለሁ። ከዚህ ባሻገር ያው እኛ ይህን ሁሉ እስከ መጨረሻ ሰዓት ድረስ አሳክተን በነበረው ፕሮግራም እንሄዳለን የሚል ፕሮግራም ስለነበረ ቀድመን የሚመጡትን ሰዎች ለማስተዋወቅ እድል ሳናገኝ ቀርተን ሰዎቹ እዚህ ድረስ ሊመጡ ችለዋል። ስለዚህም ነገ ይበራሉ ተብለው የነበሩት ትናንትና መግባት ጀምረዋል በቀጠሯቸው መሰረት። እነዚህንም እንግዲህ ያደረግነው ምንድነው፣ እዚሁ አካባቢ ለተጨማሪ 2 ቀናት የሚቆዩ ሆኖ ይሄ መቆያ የሌላቸውን ግለሰቦች በመጅሊሱ የአወሊያ ግቢ የማደሪያ አገልግሎት እንዲያገኙ አመቻችተን ለመርዳት እኛም የእንትኑ ተካፋይ ለመሆን ጥረት እያደረግን ያለ ነው። ሌሎቹ ግን እስካሁን ድረስ ያልመጡት ይህንን አውቀው የመጀመሪያዎቹ እስከ ሐምሌ 8 ያለው ብቻ ተቀጥረው የነበሩት እነሱ ብቻ ናቸው ለውጥ የሚመለከታቸው። ሌሎቹ በተያዘላቸው ፕሮግራም የሚሄዱ ይሆናል ኢንሻአላህ። በዛሬው ማስተላለፍ የምፈልገው ከምዝገባ ጋር የተያያዘው መልእክት ይሄን ይመስላል። የውጭ ምንዛሬው ችግር አንድ ችግር አይደለም። እሱ basic ችግር ሆኖ እሱ ባለመሳካት ምክንያት ልክ የ chain effect ነው ያለው። እሱ ካልተሳካ የሚቀጥለው አይሳካም፣ የሚቀጥለው ካልተሳካ ሌላው አይሳካም፣ ሌላው ካልተሳካ ሌላው አይሳካም። እና ይሄ የውጭ ምንዛሬ አስፈላጊነት የታወቀ ነው። የሐጅ ስራ ሙሉ በሙሉ ሊባል በሚችል መልኩ በውጭ ምንዛሬ የሚሰራ ስራ ነው። ስለዚህ እኛ ይህንን ችግር ግምት ውስጥ አስገብተን ከወር በፊት በላይ ነው እንቅስቃሴ የጀመርነው። ግን ያጋጠመ ነገር ምንድነው? በተለይ የብሔራዊ ባንክ ላይ፣ ንግድ ባንክ ላይ ያሉት የአመራር ለውጦች፣ አዳዲስ አመራሮች ናቸው ያሉትና ሁኔታውን ተረድተው በወቅቱ መውሰድ ያለባቸውን እርምጃ መውሰድ አልቻሉም። በተለይ ብሔራዊ ባንክ አካባቢ በዚህ ረገድ በጣም ከፍተኛ ክፍተት ነበረ። እስከ ትናንትናው ዕለት ድረስ ወይም ደግሞ ያለፈው ሳምንት ድረስ እናደርግ የነበረውን ክትትል ለዚህ በሚገባው urgency አጣዳፊነት ምላሽ የመስጠት ችግር ነበረ። ትናንትና መናገር አለብኝ ይህንን፣ ትናንትና ሙፍቲ ራሳቸው ጉዳዩ በጣም አሳሳቢ ደረጃ ሲሆን ከብሔራዊ ባንክ ገዢው ጋር በመሆን ይሄ ጉዳይ እልባት ማግኘቱ በጣም ወሳኝ መሆኑን አስገንዝበው ተማምነውበት ራሳቸው የብሔራዊ ባንክ ገዢው እያንዳንዱ ባንክ ጋር in person ደውለው በአጣዳፊ በአስቸኳይ እንዲገባለው አሁን ከሞላ ጎደል ሁሉም የጠየቅነው ውጭ ምንዛሬ ዶላር ሊገባ ችሏል። ስለዚህ ዘገየ የተባለው ትክክል ነው። እንዳይዘገይ ግን እኛ ያደረግነው ከመጀመሪያው ጀምሮ ዝግጅት አድርገናል። ክትትልም እያደረግን ነበር። በዚሁ አጋጣሚ ያው መርሳት የሌለብን የዶላር ወይም የውጭ ምንዛሬ እጥረት እጅግ በጣም ከፍተኛ የሆነ እጥረት ባለበት ሁኔታ ላይ ነው ያለነውና ለዚህም ነው ቅድም ነጥዬ የኦሮሚያ ኢንተርናሽናል ባንክ ይህ ሁሉ እጥረት ባለበት በራሱ ተነሳሽነትና ያለውን የጉዳዩን አጣዳፊነት ግምት ውስጥ በማስገባት፣ even ንግድ ባንክም እንደዚሁ የራሳቸው involvement አድርገውልንም በተወሰነ መልኩ ተራመድን እንጂ ከዚህም በላይ የከፋ ይሆን ነበረ። ብቻ አልሐምዱሊላህ በአሁኑ ሰዓት ይሄ ከሞላ ጎደል ተሳክቷል። ይህ ባለመሆኑ ምንድነው የሚፈጥረው ችግር? በወቅቱ ይሄ እዛ ሳውዲ አረቢያ ያለው አካውንታችን ላይ ዶላሩ ካልገባ ያ ዶላር ደግሞ ወጪ የምናደርገው እሱኑ ነው። ለእያንዳንዱ ሑጃጅ ለምናውለውን የመኝታ ወይም የሆቴል አገልግሎት፣ የትራንስፖርት፣ የምግብ እና ከዛ ጋር ተያያዥ የሆኑ ወጪዎችን እነሱ ናቸው የምንጠቀምባቸውና ስለዚህ እነዚህ ክፍተቶች ነበሩ በዋናነት። ያ ባለመደረጉ ምንም አይነት የቪዛ አገልግሎት ማግኘት አንችልም፣ ዶላሩ ከሌለ፣ ካልሄደ ማለት ነው። እና በዋናነት ይሄን የነበረው ችግሩም አይተነው በተወሰነ መልኩ ተቀርፏል። ይህ እኛ እንደተገነዘብነው እስካሁን ድረስ ባየነው ሁኔታ በቀጣይ ሌሎች አማራጮች ታይተው ሰፊ ዝግጅት ተደርጎ ይሄ ወር ሲቀረው ወይም ሳምንት ሲቀረው ሳይሆን መደረግ ያለበት ምናልባትም ከዛ በላይ ሰፊ ዝግጅት ተደርጎበት፣ ምክንያቱም ይሄ ዶላር ለባንኮቻችን አስደንጋጭ ዶላር ነው በዚህ ሰዓት በአጭር ጊዜ ሲሆን እንጂ ዞሮ ዞሮ የታወቀ ነው። በየአመቱ የሚደረግ ነገር ነው። ይሄ በዶላር ነው የሚሰራው። ይህንን ተገንዝበውም ባንኮች በቂ ዝግጅት እንዲያደርጉ የማስታወስና አብሮ የመስራት ስራ እንደ አንድ ክፍተት እንወስደዋለን። እንደ ትምህርት የሚወሰደው ነገር ነው። የሚቀጥለው hopefully ኢንሻአላህ ይስተካከላል ብለን እናምናለን። ከኮታው ጋር በተያያዘ እርግጥ ነው በኢትዮጵያ እንደ ሀገር ከ43,000 በላይ ሑጃጆችን፣ ከ43,300 በላይ ሑጃጆችን መላክ ትችላለች። ይሄ ቁጥር ያው ያለፈው ሙፍቲም ሲገልጹት ነበረ። በእኛ ድክመት ወይም በእኛ ዝግጅት ማነስ መጠቀም ያልቻልነው ቁጥር ነው እንጂ ማንም የሚከለክለን አይደለም። በቂ ዝግጅት ተደርጎ ቅድም እንዳልኩት ያው ዶላር አንዱ ምክንያት ሆኖ፣ ዶላሩ ብቻ ሳይሆን ደግሞ ያው ከዛ በፊት ሄደው የሚደረጉ ዝግጅቶች አሉ። ኪራይ፣ ውሎች እንዲህ እንዲህ የሚባሉ ነገሮች አሉና ለዛም ይሆን ሰው እርግጥ የሚሄድ ካለና ዝግጅት መደረግ ከተቻለ ይሄንን ማንም አይከለክለን፣ መብታችን ነው። መብታችን ብቻ ሳይሆን ውልም ላይ ያለ ነገር ነው። የሐጅና ዑምራ ይሄንን already ማን ነው የ Ministry of Hajj፣ የሳዑዲ አረቢያ የሐጅ ሚኒስቴር ለኢትዮጵያ ባላት ህዝብ ቁጥር ብዛት የተያዘ ኮታ ነው። ግን እስካሁን ድረስ የነበረው 7000፣ 6000፣ 8000፣ 10,000 maximum የተሄደበት የኛ ዝግጁነት ነው። ይሄ እኛ ማለት ስል ሐጃጁ ማለት ነው። ስለዚህ ያው ለዛ የሚበቃ አብዛኛው ዋናው የፋይናንስ አቅም ነው። ሁለተኛ ከዛ ጋር ተያይዞ የሎጂስቲክሱ ደግሞ የመጅሊሱ ከህዝቡ ጋር ያለው እንትንም አንድ ምክንያት ሊሆን እንደሚችል ነው የተገነዘብነው። ለምሳሌ ዘንድሮ እኛ እንግዲህ በአምናና በዘንድሮ የተለየ በሙስሊሙ ላይ የተለየ የኢኮኖሚ ተአምር ተፈጥሯል ብለን አናምንም። ግን ከእጥፍ በላይ ነው ሐጃጅ ውሰዱን ብሎ እዚህ እያስጨነቀን ያለውና ይሄ 8000 የሆነበት የተለየ ተአምር አይደለም። 8000 መላክ የምንችለው 8000 እንኳን በመከራ ነበር የሚሞላው ከአሁን በፊት። እና ይሄ ከኛ አቅም ጋር የተያያዘ ነው። ሑጃጁን መሄድ ይችላል ብሎ አቅም ያለው እስከመጣ ድረስ፣ ያንን ለማስተናገድ ደግሞ በቂ ዝግጅት እስከተደረገ ድረስ ከዛ በላይ ማድረግ ይቻላል። ስለዚህ 8000 የሆነበት ምክንያት ይሄ ነው። In fact ልክ ይሄንን ስናቅ እኮ እኛ ዚያዳ ጠይቀን፣ ጭማሪ ጠይቀን፣ የ4000 ጭማሪ ጠይቀን፣ 4000 ማለት ወደ 12,000 እንዲሆን ማለት ነው። ቁጥሮቹን በዛውም define እያደረኳቸው እሄዳለሁ። የተፈቀደልን ግን 2000 ነው። ስለዚህ እስካሁን ድረስ 10,000 ሆነ ማለት ነው። ስለዚህ አሁን 10,000 የተረጋገጠልን የተፈቀደልን የዚህ አመት ኮታ ነው። ይሄ ግን ስላልበቃን፣ ምክንያቱም እኛ ያለው እጃችን ላይ ያለው ብር አስገብቶ እዚህ መጥቶም ደግሞ ተመዝግቦ ወረፋ እየጠበቀ ያለው ሲደመር በአጠቃላይ ከ17 እስከ 17 ሺህ ሊደርስ የሚችል ሰው ነው መስመር ላይ እየጠበቀ ያለው። ይሄ በየክፍለ ሀገሩ በየክልሉ ሆነው ብር እንዳታስገቡ ስንጨምር ኮታ እነግራቸዋለን ብለው እዚህ መጥተው ያልተመዘገቡትን ሳይጨምር፣ ብር ያላስገቡትን ሳይጨምር መጨመር ፈልገው ማለት ነው። እንዲህም ሆኖ ማስፈቀድ የቻልነው 10,000 ነው። 12,000 ብለን ጠይቀን ነበር። In fact ይሄ አይበቃንም፣ ወደ 15,000 እንሂድ ብለን፣ ምክንያቱም 14,000 ሰው already አካውንታችን ላይ ብር ሲያስገባ commit አደረገ ማለት ነው። ይሄ ብር እንዳታስገባ ብለን እስከከለከልንበት ድረስ ከ14,000 በላይ ደግሞ ሰው ብር አስገብቷል። 3,000 ሰው line እየጠበቀ ነው ያለው። ስለዚህ ይህ ባለበት ሁኔታ እስከ 15,000 እናሳድገው ብለን እስከ 15,000 እንደገና ጭማሪ ጠይቀናል። ይሄ እስካሁን ድረስ positive መልስ አላገኘም። ግን እየሞከርን ነው። ከመሞከር ወደ ኋላ አላልንም። እንዲህም ሆኖ ራሱ even ሌሎች የውጭ አካላቶች መጥተው ኮታውን አሳድገው ሌላውን ሐጃጅ መውሰድ እንዲችሉ የ3,000 ተጨማሪም ጠይቀናል። ይሄ ሁሉ እንግዲህ 10,000 አሁን የተረጋገጠ፣ 12,000 የጠየቅነው፣ 15,000 የጠየቅነው፣ 18,000 ከኤጀንሲዎች ጋር በመተባበር ልናሳፍረው የምንችለው የሚሉ ቁጥሮች የተጠቀሱ ናቸው። ስለዚህ የእነዚህ ቁጥሮች ትርጉም ይሄን ይመስላል። በመጨረሻ ለተጠየቀው ጥያቄ አጭር መልስ ከመስጠት አንጻር በአሁኑ ሰዓት የተረጋገጠው የሐጅ ኮታችን 10,000 ነው። ይሄን ነው መናገር የምችለው። ምንዛሬው ላይ የቁጥሩ መናገሩ አስፈላጊነት ብዙም አይታየኝም። የጠየቅነውን ቁጥር ግን አግኝተናል። እሱ ነው። ከመዘግየቱ ውጪ ሌላ የተነሳ ነገር የለም።
ብቻ ይህን ሐጃጅ ሌላው እያንዳንዱ ሐጃጅ ስንት ይዞ ይሄዳል የሚለው more ይሄ ከፋይናንስ አካባቢ ያሉት ሊመልሱት የሚችሉ ቢሆኑም እንደ ጥያቄ እኛ ግን እስከ 2000 ሪያል እያንዳንዱ ሐጃጅ ይዞት የሚሄድ ነገር ለማስፈቀድ ጥረት አድርገን ከንግድ ባንክ ጋር ተነጋግረናል። ይህንንም ቪዛው የያዙ ሰዎች claim የሚያደርጉት ይሆናል። የሚችለው maximum ማለት ነው 2000 ሪያል ለእያንዳንዱ ሐጅ ተጓዥ። ከኤጀንሲዎች ጋር የተያያዘው information አሁን ትንሽ ያው ቀዝቀዝ ብሏል። ምክንያቱም መጀመሪያ ላይ ኤጀንሲዎች የፈለግናቸው እኛ በሁለት ምክንያት ነው። አንዱ የሐጃጁ ቁጥር እጅግ በጣም ከፍተኛ ሆኖ መምጣትና ከአቅማችን በላይ መሆን ነው። Even 15,000 ብንወስድም ከ15,000 በላይ ሑጃጆች እንዳሉ ስለተረዳን ማለት ነው። ሁለተኛው ደግሞ እነዚህ አብዛኛዎቹ ኤጀንሲዎች ካላቸው ከፍተኛ ወይም ሊኖራቸው ከታሰበው ከፍተኛ የስራ ልምድና ቀረቤታ አንጻር በተለይ ውጭ ሀገር እዛ ሳዑዲ ተጨማሪ ኮታውን ለማስፈቀድ ተጨማሪ ኃይል ይሆኑናል ከሚል ነው። ስለዚህ በዚህ አንጻር እጅግ በጣም አጣዳፊ በሆነ ሁኔታ ሶስት ኤጀንሲዎች መርጠናል። በተለይ አቅም ኖሯቸው ከሀገር ውስጥ ይህንን ከአሁን በፊት ሰርቶ የሚያውቅ የሀገር ውስጥ ኤጀንሲ የለም። በነገራችን ላይ የሐጅ ስራ በየትኛውም መልኩ በሀገር ውስጥ ኤጀንሲ ተሰርቶ አያውቅም ከዑምራ ውጪ። የሐጅ ስራ ትኬት መቁረጥ ብቻ አይደለም፣ ከፍተኛ የሆነ የሎጂስቲክስ እና የማስተባበር ጥያቄ የሚጠይቅ ነገር ነው። ይሄ አቅም ለማድረግ ይህን ለማድረግ አቅም ያለው ኤጀንሲም የለም ሀገራችን ውስጥ። ስለዚህ እኛን ጥሪ ባደረግንበት ጊዜ ራሳቸው ኤጀንሲዎች ተሰባስበው ይህንን በጋራ ሊሸከሙት የሚችል ኃላፊነት መሆን ያለበት ብለው ራሳቸው በጋራ እንደ አንድ ሆነው ነው እየተንቀሳቀሱ ያሉት። እኛ ይህንንም ራሱ በተቻለ መጠን ሁለት ነገር balance አድርገን ለመሄድ፣ አጣዳፊነቱን ከደግሞ ግልጽነት ደግሞ አያይዞ ለመሄድ፣ በእኛ በወቅቱ ያው በሀገራችን በነበረው ሁኔታ በፌስቡካችን ላይ active ሆነን መለጠፍ ባንችልም ልክ በተፈቀደ በዛን ሰዓት በነበረው ልክ ሲፈቀድ ወይም ሲከፈት በፌስቡካችን ላይ ለጥፈነዋል። ማስታወቂያውን አሁንም ማየት ይቻላል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፌስቡክ page ላይ እዛ ላይ ጥሪ አድርገን ከዛ በኋላ እዛ ተሰባስበው ጥረት እያደረጉ ነው። እስካሁን ድረስ ግን አልተሳካላቸውም። አገልግሎቱን እና ዋጋውን በተመለከተ ዋጋው የኢትዮጵያ እስልምና ጉዳዮች ካወጣው ዋጋ በማይራራቅ መልኩ ለማድረግ ነው ስምምነቱ። ግን የተቆረጠ ዋጋ አይደለም። ምክንያቱም ወደ ስራው ሲገባ ወይም እንደሚገባ ሲረጋገጥ የሚወጣ ዋጋ ነው የሚሆነው። አገልግሎቱን አካሄድ በተመለከተ ግልጽ ማድረግ ያለብኝ ብዙ ሰዎችም እየተሳሳቱ እንደሆነ የተገነዘብ ነው። ኤጀንሲ ይመጣል ሲባል በተለመደው ይሄ የኤጀንሲ አካሄድ አይደለም የሚሄደው። ሙሉ በሙሉ የምዝገባውን ሂደት የሚያከናውነው የኢትዮጵያ እስልምና ጉዳዮች ነው። ምክንያቱም የኢትዮጵያ እስልምና ጉዳዮች ለሐጅ የሚሄዱ ሰዎችን የሚያካሂድበት፣ ምዝገባ የሚያካሂድበት፣ ማጣሪያ የሚያካሂድበት የራሱ ስርዓት አለው። ስለዚህ ይሄንን ስርዓት ተከትሎ ነው የሚሄደው። አሁን በምንስማማው ዋጋ ያንን ዋጋ በተስማማው ሐጃጅ ላይ እኛ እስካሁን ድረስ እንጠቀምበት በነበረው መስፈርት እሱ መስፈርቱና ማጣሪያውን የሚያካሄደው አሁንም ሙሉ በሙሉ የእስልምና ጉዳዮች ነው የሚሆነው። ስለዚህ ከአሁን በፊትም እንደተባለው centrally የኢትዮጵያ እስልምና ጉዳዮች ነው ሐጅን registration የሚያካሄደው ቢባልም እሱን አይጻረርም። በዛው መሰረት ነው የሚሄደው። እዚህ አጋጣሚ አሁንም በኤጀንሲዎች እኛ እንዲህ እያደረግን ነው፣ እንዲህ እያደረግን ነው ተብሎ አሁን የሚነዙ ወሬዎች ካሉ ሰምተን ነበር እንዳሉም ትክክል አይደለም። እስካሁን ድረስ ተሳክቶለት ይህንን ወደ ምዝገባ ደረጃ የደረሰ ምንም ኤጀንሲ የለም። ስለዚህ ጥረቱ በዋናነት ቅድም እንዳልኩት ይቺን 10,000 ከፍ አድርጎ ወደ 12,000 ከተቻለ ወደ 15,000 የማሳደጉ ጥረት ባይሆን እያደረግን ነው አሁንም እኛ። ስለዚህ ለዛም ነው ይሄ temporary ወይም ጊዜያዊ የወረፋ ምዝገባ አካሂደን ሰዎች ልክ ይሄንን ኮታ ከተፈቀደልን ባለን ስልክ ቁጥር ወይም ደግሞ ባሉን ሚዲያዎች ተናግረን እንጠራለን ያልነው። እስካሁን ድረስ ግን ስላልተሳካልን ያልጠራ ነው። አሁንም ግን እየሞከርን ነው። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላህ።